ላባ ተማማሉ ይላል። ያዕቆብ በሰላም ራሔልንና ልያን እንዲሁም ልጆቹን እንዲጠብቅ በእነሱ ላይ ሌላ ሚስት እንዳያገባ በገለዓድ ተማምለው መስዋዕት ሰውተው ላባም ወደ ሶርያ ተመለሰ። ያዕቆብም ወደ ከነዓን ጉዞውን ቀጠለ። አሁን ያዕቆብ ወደ አባቱ ሀገር ለመሄድ ተነስቷል። ከገለዓድ ምድር ተነስቶ ሲሄድ ደግሞ ሌላ ፍርሃት መጣበት። ያ ፍርሃት ደግሞ ምንድን ነው? የኤሳው ነው፣ የወንድሙ። ወንድሙን አታሎታልና በሚስት ወጥ ብኩርናውን ወስዷልና በዚህ ምክንያት ኤሳው ይበቀለኛል ብሎ ያዕቆብ ፈራ። አስቀድሞ መማለጃ መላክ ጀመረ። አስቀድሞ ስጦታን ያስቀደመ መላክ ጀመረ። በባሪያዎቹ አማካኝነት እጅ መንሻ አቀረበ። ባሪያህ ያዕቆብ እነሆ ለአንተ ያዘጋጀው ነው፣ እባክህን ይቅር በለኝ እያለ እየማለደ እየለመነ እነሆ ጉዞውን ጀመረ ያዕቆብ። አያችሁ፣ ያዕቆብ መጀመሪያ ያስፈራ የነበረው ፈርቶት የነበረው የላባን ጉዳይ ነበረ። ላባ ይገድለኛል፣ ላባ ያጠፋኛል፣ ከመንገድ ያስቀረኛል ብሎ ፈርቶ ነበረ። የላባ ችግር ሲወገድ ደግሞ ሌላ ችግር መጣ። የኤሳው ችግር። የክርስትና ሕይወት ጉዞ እንደዚህ ነው። አንዱን ፈተና አለፍን ስንል ሌላ ፈተና ይመጣል። የላባን ስናልፈው የኤሳው ይመጣል። ከኋላው የላባ ከፊቱ የኤሳው ፈተና ያዕቆብን አንገላታው። ያዕቆብ ተጨነቀ። በክርስትና ሕይወት ጉዟችንም እኛ እንደዚህ ነው የምንጨነቀው፣ እንዲህ ነው የምንጠበበው። አንዱ ፈተና አለፈ ስንል ሌላው ይመጣል፣ ሌላው ይተካል። ከዚህ ጉድ ዳንን ስንል ሌላ ያላሰብነውን ደግሞ ያመጣብናል ዲያብሎስ። ክርስትና ሁልጊዜ በፈተና ውስጥ ያለ ሕይወት ነው። ነገር ግን ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ በምዕራፍ 2 ላይ የክርስቶስ ስቃይ በእኛ ላይ እንደበዛ ይላል፣ መጽናታችንም እንዲሁ ይበዛል ይላል። የክርስቲያን መከራው ብዙ ነው። የእግዚአብሔርን መንግስት ለመውረስ በብዙ ጋር በብዙ መከራ ነው። የእግዚአብሔር መንግስት ዝም ብላ የምትገኝ መንግስት አይደለችም። ከፊት ኤሳው ከኋላ ላባ አሉ። እነዚህን ሁሉ ከእግዚአብሔር ጋር ሆኖ መቋቋም ያስፈልጋል። ያዕቆብ አሁን የላባን አልፎ እንደገና ወደ ያዕቆብ ፈተና ገባ። ተጨነቀ። ኤሳው ኃይለኛ መሆኑን ያውቃል፣ እንደማይምረው ያውቃል። ተጨነቀ። ቤተሰቤን ያጠፋብኛል ብሎ ስለሰጋ ቤተሰቡን ለአራት ከፈላቸው። አንዱ ቤተሰብ ቢጠፋ ሌላው ደግሞ እንዲድን እያለ እንዲህ እያደረገ ከፋፈላቸው። ከዛም ቤተሰቦቹን ወደ ሌላ ቦታ እንዲሄዱ ካደረገ በኋላ እሱ ብቻውን ቀረ ይላል። ያዕቆብ ብቻውን ሆኖ ወደ እግዚአብሔር መጸለይ ጀመረ። የአባቶቼ አምላክ እግዚአብሔር ሆይ፣ በእውነት አንተ ወደ አባቶችህ ሀገር ተመለስ ያልከኝ አንተ ነህ። አንተ ቸርነትህ የበዛ እውነትህ የበዛ አምላክ፣ በእውነት አሁንም የቸርነትህን ስራ ትሰራልኝ ዘንድ እለምንሃለሁ እያለ ወደ እግዚአብሔር እንቅልፍ አጥቶ ሲጸልይ አደረ ይላል። እነሆ በሌሊትም ይላል እግዚአብሔር በሰው አምሳል ለያዕቆብ ተገለጠለት። ከያዕቆብ ጋር እነሆ እግዚአብሔር ይታገል ጀመር ይላል። ያዕቆብ ሲታገል፣ እግዚአብሔር ሲታገል፣ ያዕቆብ በኃይል ሲመጣ እግዚአብሔር በኃይል ሲመጣ እንዲህ እያለ ንጋት ሊመጣ ሆነ። ሰማዩ እያቀላላ መጣ። በዚህን ሰዓት እግዚአብሔር ያዕቆብን ምን አለው? እነሆ ሊነጋጋ ቀርቧልና ልቀቀኝ አለው። ያዕቆብ አልለቅህም፣ ካልባረከኝ አልለቅህም አለው። በእውነት እግዚአብሔርን ይዞ እግዚአብሔርን አግኝቶ ሳይባረኩ መመለስ እንዴት ይቻላል? እግዚአብሔርም ስምህ ማን ነው አለው። ስሜ ያዕቆብ ነው አለ። እንግዲያውስ ከእንግዲህ በኋላ እስራኤል ብዬሃለሁ፣ ስምህ እስራኤል ይሁን አለው እግዚአብሔር። እግዚአብሔር ያዕቆብን ባረከው። አያችሁ፣ እንደዚህ ነው። እግዚአብሔር ያዕቆብን ሊያጸናው፣ እግዚአብሔር ያዕቆብን ሊያደፋፍረው፣ እግዚአብሔር ለያዕቆብ ኃይልን ሊሰጠው ታገለው ይላል። አያችሁ፣ እግዚአብሔር በእውነት ቅዱሳኖቹ እንዲወድቁ፣ ፈርተው እንዲቀሩ፣ በጭንቀት ውስጥ እንዲዋጡ የማይፈቅድ እግዚአብሔር ያዕቆብን አበረታው፣ ጽና አለው፣ ታገለው፣ ኃይል ሰጠው። አንተ ከእግዚአብሔር ጋር ታግለህ አሸንፈሃልና ስምህ እስራኤል ይሁን ተባለ። ያዕቆብ ተባረከ። እግዚአብሔር ብርታትን ለያዕቆብ ሰጠው። አያችሁ፣ የክርስትና ሕይወት እንደዚህ ነው። በፍርሃት ውስጥ፣ በጭንቀት ውስጥ፣ በመከራ ውስጥ ብንሆንም እንኳን እግዚአብሔርን ከያዝን የሚያስፈራን ነገር ሁሉ፣ የሚያስጨንቀን ነገር ሁሉ ይወገዳል። ለእግዚአብሔር የሚሳነው ነገር የለምና እግዚአብሔር ሁሉን ቻይ አምላክ ነውና። ከዛም ያዕቆብ ሲሄድ በመንገድ ይላል መላእክት ተገናኙት ይላል። አያችሁ፣ ሰው ፈተናውን ሲያልፍ ነው መላእክት ወደ እሱ የሚቀርቡት። የዲያብሎስን ፈተና፣ የዚህ ዓለምን ፈተና፣ የስጋ ፈቃድን ፈተና ሲያልፍ ነው መላእክት ወደ እሱ የሚቀርቡት። ይተአየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ተብሎ እንደተነገረው የእግዚአብሔር መላእክት እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል። መስፈርም ብቻ አይደለም ያድናቸዋልም ተብሏል። አያችሁ፣ ያዕቆብ የላባን ፈተናውን ሁሉ ከተወጣ በኋላ መላእክት ተገናኙት። አያችሁ፣ እኛም በመንፈሳዊ ሕይወታችን መላእክት የሚቀርቡን ፈተናውን ስናሸንፍ፣ ፈተናውን እንደ ያዕቆብ በድል ስንወጣ ነው ቡራኬ የምናገኘው፣ መላእክት የሚቀርቡን፣ በእግዚአብሔር የምንባረከው ማንነታችን ሲለይ ነው። እግዚአብሔር ያዕቆብን በእውነት ባርኮታል። የተባረከ ሕይወት የሚገኘው ከእግዚአብሔር ነው። እግዚአብሔር ሁሉንም የሚባርክ እሱ ነው። ከካህናት ጋር ሆኖ መስዋዕቱን የሚባርክ እግዚአብሔር ነው። ካህናት ቡራኬ ሲሰጡ አብሯቸው የሚባርክ እግዚአብሔር ነው። ይህንን በምን እናውቃለን ያለ እንደሆነ በአባ ቢንያም ታሪክ ማወቅ እንችላለን። የእስክንድሪያው ፓትርያርክ አባ ቢንያም የአባ መቃርስን ቤተ ክርስቲያን አድሶ ቅዳሴ ቤቱን ለማስገባት እነሆ በቤተ ክርስቲያን ተገኝቶ ቤተ ክርስቲያኑን ሲባርክ እነሆ የጌታችን የኢየሱስ ክርስቶስ እጆች አብረው ይባርኩ ነበር ይላል። እነዚህን እጆች ባየ ሰዓት አባ ቢንያም ደንግጦ ወደቀ ይላል። አያችሁ፣ የእግዚአብሔር ክብር እግዚአብሔር ራሱ ካላጸናን በስተቀር የእግዚአብሔርን ፊት፣ የእግዚአብሔርን እጅ፣ የእግዚአብሔርን ክብር የሚያይ ዓይን አይኖርም። እግዚአብሔር ካልፈቀደለት በስተቀር የእግዚአብሔርን ገጽ ማየት የሚችል ማንም የለም። ስለዚህ የእግዚአብሔርን ክብር ማየት የሚቻል እግዚአብሔር ሲፈቅድ ነው። አባ ቢንያም ፓትርያርክ ሆኖ ሳለ የጌታችን የኢየሱስ ክርስቶስን እጆች ባየ ሰዓት ወደቀ ይላል። እነሆ የእግዚአብሔር መልአክም ወደ እሱ ቀርቦ ይላል አበረታቶ ካስነሳው በኋላ ይህ ሲባርክ የምታየው እጅ የጌታችን የኢየሱስ ክርስቶስ እጆች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቤተ መቅደሱ ውስጥ እየባረከ ነው አለው። ከዛም በኋላ ዞር ሲል ከመሰዊያው በስተቀኝ አንድ ጺሙ የተንዠረገገ ታላቅ አባት ከመሰዊያው በስተቀኝ ቆሞ አየ። አባ ቢንያምም በልቡ ምን አለ? ይህንን ሰው በአንዱ ሀገረ ስብከቴ ሊቀ ጳጳስ አድርጌ ብሾመው እወድ ነበር እያለ ሲያስብ አሁንም የእግዚአብሔር መልአክ መጣና አባ ቢንያም ይህንን ሰው አንተ ልትሾመው አትችልም። ይህ አባት እኮ የፓትርያርኮች ሁሉ አባት አባ መቃርስ ነው። እሱን አንተ ልትሾመው አትችልም። ነገር ግን ዛሬ ቤተ መቅደሱ ስለሚባረክ ቤተ መቅደሱን ለመባረክ ከጌታችን ከኢየሱስ ክርስቶስ ጋር ወደዚህ መጥቷል አለው። አባ ቢንያምም ተደስቶ እንዲባርከው ወደ እሱ ቀረበ ይላል። እግዚአብሔር ሁልጊዜ የሚባርክ በቅዱሳኑ በእመቤታችንም በካህናቱም አድሮ የሚባርክ እግዚአብሔር አምላካችን ነው። ስለዚህ የተባረከ ሕይወት እንዲኖረን ያስፈልጋል። የተባረከ ሕይወት እንዲኖረን ምን እናድርግ ያልን እንደሆነ ዋናው ትልቁ ቁም ነገር ፈቃደ እግዚአብሔርን መፈጸም፣ እንደ እግዚአብሔር ፈቃድ መጓዝ ነው። እንግዲህ ወደ ዋናው ርዕሳችን ስንመጣ እነሆ እንጀራውንም ባርኮ ሰጣቸው፣ የተባረከ እንጀራ በሚል ርዕስ ነው ርዕሳችን።